እንዴት ናችሁ የተከበራችሁ ተመልካቾቻችን? በቅድሚያም ለመላው የእስልምና እምነት ተከታዮች እንኳን ለ1499ኛው መውሊደል ነቢ ወይንም ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል በሰላም አደረሳችሁ። ነብዩ መሐመድ ሰላምና እዝነት በእርሳቸው ላይ ይሁንና በእስልምና እምነት ተከታዮች ዘንድ ሁሌም ይዘከራሉ። በልዩነት ግን እርሳቸው በተወለዱበት ቀን ማለትም የልደት በዓላቸው በተለያዩ መንፈሳዊ ስነ ስርዓቶች በዱዓ የእርሳቸውን ሕይወት በመተረክ በማወደስ እርሳቸውን በማስታወስ በመንዙማ በግጥምና በበጎ አድራጎት ስራዎች ላይ በመሳተፍ ይከበራል። ይህንኑ በማስመልከት ከዋዜማው ጀምሮ በአንዋር መስጊድ የሚከናወን አንድ የእሽቅ ስነ ስርዓት አለ። እሱን ልናስመለክታችሁ ነው።
መውሊድ ረቢዕ 12 ነው የሚከበረው። ከሱ በፊት ቀድሞ አራት ወይም አምስት ጁማዎች ተከታታይ በየሳምንቱ እዚህ ማዲሆችን እየጠራ ትልልቅ አካቢር ዑለሞችን ጠርቶ ለማህበረሰቡ ለህዝቡ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ምን እንደሆኑ፣ ማን እንደሆኑ፣ እንዴት እንደተላኩ፣ ምን እንደሆኑ ያስረዱና ከዛም በኋላ ህዝቡ ደግሞ የሚፈልገው የኢሽቅ ፕሮግራም አለ። ኢሽቅ ማለት መንዙማ ማለት ነው። ያኔ መንዙማ ስለ ነቢዩ ሰለላሁ ዐለይሂ ወሰለም መወድስ ሲጠራ ህዝቡ ያን ነገር እያነባበረ ውስጡ ላይ ሆዱ ላይ ልቡ ላይ እየሰረሰረ መንዙማን ይቀራል ማለት ነው።
ጁምዓ ጁምዓ ከሶላት በኋላ ሁል ጊዜ የመንዙማ ፕሮግራም ይኖራል። በጣም ደስ የሚል ድባብ ያለው፣ ረሱልን ዓለይሂ ሰላቱ ወሰላም በጀማዓ የምታወድስበት፣ ያልተገናኘ ሰው እንኳን በዚህ ምክንያት የሚገናኝበት ቦታ ነው።
በዕለቱ አማኙ ለእርሳቸው ያለውን ፍቅርና አክብሮት ከሚገልጽባቸው መንገዶች አንዱ መንዙማ ነው። የግጥሞቹ ስንኝም አላህና ነብዩ መሐመድን በማወደስ የሚጀምር ሲሆን መደምደሚያው ደግሞ አላህን በማመስገንና ለነብዩ መሐመድ ሰላምና እዝነትን እንዲሰጣቸው በመጠየቅ ነው።
ረሱልን ዓለይሂ ሰላቱ ወሰላምን ባላቅን ባወደስን ቁጥር አላህ ጀለ ጀላሉ በፊትም ጀምሮ ማለት ነው አላህ ጀለ ጀላሉ የሚሰጠው ሰዋብ አለ፣ አጅር አለ። መን ሶላ ዐለይሂ ሰላቱ ሰለላሁ ዐለይሃ ቢአሽራ ብለው ረሱላችን ዓለይሂ ሰላቱ ወሰላም የተናገሩት አለ። በእኔ ላይ አንድ ሰለዋት ያወረደ አላህ ጀለ ጀላሉ በሱ ላይ 10 ራህመት ያወርድለታል ብለዋል። እና እኛ እሳቸውን በወደስን ቁጥር አላህ ጀለ ጀላሉ በእኛ 10 ራህመት ያወርድልናል። በዛውም ልክ ደግሞ የረሱላችንን ሰለላሁ ዐለይሂ ወሰለምን ሲራ በመንዙማ በዜማ መልክ እንማርበታለን። ረሱልን ዓለይሂ ሰላቱ ወሰላም እናስታውስበታለን። በዛውም እናልቅበታለን።
ነቢዩ ሰለላሁ ዐለይሂ ወሰለምን ያወድሷቸዋል። ሂጅራ ባረጉ ነቢዩ ሰለላሁ ዐለይሂ ወሰለም ስደት ከመካ ወደ መዲና ሲሰደዱ የመዲና ሰዎች ምን ብለው ነው የተቀበላቸው? ጠለዐል በድሩ አለይና እያሉ ማለት ነው። እኛ ላይ ትልቅ የሆነ ጨረቃ ብቅ አለልን፣ ሚን ሰኒየቲል ወዳእ፣ ወዳእ ከሚባል ተራራ ከዛ ስር ብቅ አለልን እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ነው እያወደሷቸው የነበረው ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም በመላካቸው አላህ ራሱ ነው ተደሰቱ ያለውና ምእመኑን እያየው ነው፣ ህዝቡን እያየው ነው።
በሕይወት ዘመናቸው ስለ ሰላምና ስለ ይቅር ባይነት፣ ስለ መከባበርና ስለ መረዳዳት፣ ስለ ፍትህና ስለ ሐቀኝነት ያስተማሯቸው ትምህርቶች በእምነቱ ተከታዮች ዘንድ በዕለት ተዕለት የሚተገብሩት የሕይወት መርሃቸው ነው። ነገ የልደት ቀናቸው ነው። እርሳቸውን ከሚያስታውሱና ከሚያወድሱ የመንዙማ ስራዎች መካከል አንዱ በአንዋር መስጂድ ጀማዎች ተደጋግሞ የሚሰማው ይህ ነው። እንዲህ እንዲህ እያለ አማኙ ስማቸውን ከፍ ባለ ሞራል ደጋግሞ ያነሳል። ሙሀባቸው በቀልቡ እንዲገባና ለእርሳቸው ያለው ውዴታ ይበልጥ እንዲጨምር ፍቅሩን በዚህ መልኩ በግጥሙ በእሽቁ ያሰማል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መንዙማና ኢትዮጵያ ልዩ ትስስር አላቸው።
የነቢዩ ሰለላሁ ዐለይሂ ወሰለምን ዊላዳ መውሊድ በዓል ሁሉም ያከብራል። በዚህ ግን ሀበሻ ወይም ኢትዮጵያ የሚባለው ነገር ይላቃል። አከባበሩም ምኑም አለያየቱም ህዝቡም ደግሞ መውሊድ ሲመጣ ሌላ ሰው ነው የሚሆነውና ሀበሻና ረሱል ሰለላሁ ዐለይሂ ወሰለም የተሳሰሩበት ነገር ማንም ጋር ስደት ሳይልኩ በስተፊት ወደ መዲና ወደ ሌሎች ሀገር ሳይልኩ ስደት በፊት ሂዱ ወደ ሀበሻ ታማኝ ፍትሃዊ ንጉስ አለ ብለው ነው ነብዩ ሰለላሁ ዐለይሂ ወሰለም አስሐበን ነጃሺን ሳያውቁት እዛ ሆነው ሂዱ ወደ ሀበሻ ብለው ታማኝነታቸውን ምንነታቸውን ገልጸው ወደ ሀበሻ የላኩት ማለት ነው።
እጥቢ እናታቸው ሀበሻ ነች። ቢላል ረዲየላሁ አንሁ ሀበሻ ነው። እንዲሁም ደግሞ ነጃሺ እሱም ሀበሻ ነው። ረሱል ዓለይሂ ሰላቱ ወሰላም ነጃሺ ሲሞት እዛው ባሉበት ሰላተል ጀናዛ ሰግደውለታል። እሱ ሲቀበር ማለት ነውና ሀበሻን በጣም ብዙ ከረሱል ጋር የሚያገናኛት ነገር አለ።
አማኞች ቀኑን ካላቸው ለሌላቸው በማካፈል የበደላቸውን ይቅር በማለት እንደርሳቸው ሁሉ ትህትናን፣ ይቅር ባይነትን በተግባር በመፈጸም ያሳልፉታል።
ከ1000 እስከ 1500 የሚደርሱ ተማሪዎች አሉ። ለነዚህ ተማሪዎች የትምህርት ቁሳቁስ መሰብሰብ በዚህ በመውሊድ ለነብዩ ሰለላሁ ዐለይሂ ወሰለም በእነሱ ዊላዳ ለመደሰት ብለን ቦርሳ መሰብሰብ፣ እስክሪብቶ፣ የተለያዩ የትምህርት ቁሳቁሶችን፣ የትምህርት መሳሪያዎችን እንዲሁም ደግሞ ማለት ነው ትልልቅ ደብተሮችን እንዲሁም የፕሮግራማቸውን በማስተካከል የታላቁ አንዋር መስጊድ ወጣት ጀማ ይሄን አዘጋጅቷል። ሌላ እንደ ዘርፍ ደግሞ እንደ ጀማችን ከኛ ጋር ሆኖ የሚሰሩ የአኒስ የዚያራ ጀማ የሚባል አለ። እነሱ ደግሞ የታረዘን አለብሳለሁ የሚል የዊላዳ መርሃ ግብር አዘጋጅቷል።
ረሱልን ዓለይሂ ሰላቱ ወሰላም ዊላዳ ምክንያት በማድረግ ሰዎችን ማስደሰት ነው። ምክንያቱም እኛ ሰዎችን ስናስደስት አላህ በእኛ ላይ ይደሰታል። ያ ስለሆነ የተቸገሩ ሰዎችን በመርዳት ረሱልን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ማክበር ስለሆነ እኛም ያው ያህንን ነገር ታሳቢ በማድረግ ደብተሮችን በመሰብሰብ የትምህርት ግብዓቶችን መግዛት ያቃታቸው ሰዎችን ያህንን የትምህርት ግብዓት ሰዎች ያመጡትን ሰብስበን ለእነዚህ ሰዎች እናስረክባለን።